السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የፓስቲ አሰራር ነው ይዤ የመጣሁት። ፓስቲን በዚህ መልኩ ስንሰራው በጣም ቆንጆና ልዩ አሰራር ነው። ቪዲዮን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር ዱቄት ያዘጋጀሁት 4 ኩባያ ከግማሽ ዱቄት አዘጋጅቻለሁኝ። እንግዲህ መሀሉ እንዲከፈት አድርጌ አንድ እንቁላል ጨምሬበታለሁኝ። እንቁላል ከፍሪጅ ወጥቶ የቆየ እንዲሁም ደግሞ ወተት ግማሽ የውሃ ብርጭቆ፣ እሱም ለብ ያለ ከቅዝቃዜ የወጣ ሞቅ ያለ በጣም እንዳይሞቅ ለብ ያለ ብቻ ነው መሆን ያለበት። በመቀጠል ስኳር 3 ማንኪያ የሾርባ፣ ጨው ትንሽና እርሾ አንድ የሾርባ ማንኪያ ያልሞላ ድርበብ የሆነ ጨምሬያለሁኝ። እሱን እንግዲህ እንደዚህ አንድ ላይ ካላወስኩት በኋላ የብርቱካን ጭማቂ ጁሱን fresh ኡን የተጠቀምኩት አንድ የሻይ ብርጭቆ ተጠቅሜያለሁኝ። በብርቱካኑ ፋንታ ውሃ ወይም ደግሞ ወተት ማድረግ ይቻላል። ሙሉ በወተት መስራት ወይም ደግሞ ውሃና ወተትን እንደዚህ ተጠቅመን መስራት እንችላለን በብርቱካኑ ፋንታ። ብርቱካኑ ግን ሲሆን በጣም ልዩ ጣዕም ይሰጠዋል። ብርቱካኑን ብንጠቀም የበለጠ ቆንጆና ጣዕሙ ለየት ያለ ጣዕም ይኖረዋል። እንደ ፍላጎታችን እዚህ ጋር መጠቀም እንችላለን። ይህን እንግዲህ ትንሽ እንደዚህ አሸት አሸት ካረኩት በኋላ የገበታ ቅቤ ጨምሬያለሁኝ አንድ የሾርባ ማንኪያ የሚያህል፣ እሱም እንዲሁ ከፍሪጅ ወጥቶ በደንብ ቅዝቃዜውን የለቀቀ የገበታ ቅቤ ጨምሬያለሁኝ። አንድ ላይ እንግዲህ በደንብ አሽተን እንገናኛለን። ይኸው እንግዲህ በዚህ መልኩ በደንብ አሽቸዋለሁኝ። ቆንጆ በጣም ጠንካራ ያልሆነ በጣም ደግሞ ለስላሳ ያልሆነ መካከለኛ ደረጃ ቆንጆ አድርጌ አብኩቸዋለሁኝ በዚህ መጠን። ይህን እንግዲህ ሸፍኜ ከ35 እስከ 40 ደቂቃ የሚያህል አቆየዋለሁኝ። አሁን ደግሞ ተመልካቾቼ እንግዲህ ከ40 ደቂቃ በላይም ነው ያቆየሁት እኔ ቀዝቃዛ ስለሆነ እኛ ጋር የዚህን ያህል ኩፍ ካለ ይበቃዋል። እንግዲህ ይህን ደግሞ ቆራርጬ ከፋፍለዋለሁኝ። እንግዲህ ተመልካቾቼ አብራችሁኝ ስለሆናችሁ ከልብ እያመሰገንኩኝ like፣ share ማድረጋችሁንም አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። Like ማድረጋችሁን አትርሱ። አዳዲሶችም subscribe በማድረግ የደወሏን ምልክት በመጫን all የምትለዋን በመንካት ቤተሰብ ሁኑ። ብዙ ነገሮችን እንማማርበታለን። ወደ ስራው ስመለስ እንግዲህ እንደምትመለከቱት ከፋፍዬ ጨርሼ አንዳንዱን ድብልል አድርጌ ላስቲክ አልብሻለሁኝ። እኔ ለ16 ቦታ ነው የከፋፈልኩት። 4 ኩባያ ከግማሽ የሆነ ዱቄት ነው የተጠቀምኩት። እሱን እንግዲህ እንደዚህ 16 ቦታ አድርጌዋለሁኝ። በመቀጠል ደግሞ እንደዚህ እንደምትመለከቱት ክቧን አንዳንዷን እያነሳሁኝ እየደበለልኩኝ እንዲህ አይነት ቅርጽ በእጄ እየሰጠሁት ነው። ምንም አይነት መዳመጥ አይጠበቅብንም። በእጃችን የደበለልነውን ሊጥ መልሰን ጥቅልል በማድረግ እንደዚህ እያደረግን ቅርጽ እንሰጠዋለን። በምንጠቀልልበት ሰዓት ትንሽ ትንሽ ክፍተት ብንተውለት ሊጡ ወደ ጎን ሰፋ ብሎ ተመችቶት በኋላ ሲነፋ ቆንጆ አይነት ቅርጽ ይኖረዋል። ጥብቅ አድርገን ከጠቀለልነው ግን ወደ ላይ ብቻ ነው ኩፍ የሚለው። ግን ቦታ እየተውንለት ሰፋ እያደረግን ከጠቀለልነው ወደ ጎን ሰፋ ብሎ ቆንጆ ቅርጽ ይይዛል። ሁሉንም እንግዲህ ቅርጽ ካስያዝኩኝ በኋላ ለ15 ደቂቃ እስከ 20 ደቂቃ የሚያህል ኩፍ እንዲል ጨርቅ አልብሼ ትቼዋለሁኝ። ያው እናንተ ጋር ምን ጊዜም ቪዲዮ ቆረጥ እያረኩኝ ስለማመጣ አሁን ደግሞ ዘይቱ ሞቆ እሱም ደርሶ ኩፍ ብሎ እየጠበስኩት ነው ያለሁት። ዘይታችንን መጠኑን አይተን እንግዲህ መጥበስ ነው ካሁን በኋላ የሚሆነው። እንግዲህ እንደዚህ አይነት ወርቃማ color ሲኖር እየገለበጥን ባልበሰለው ጎን እያበሰልን ሁሉንም በተመሳሳይ ጠብሼ ጨርሳለሁኝ። በጣም ቆንጆና በጣም ሽታው ሲጠበስ ራሱ ሽታው ልዩ ነው። ብርቱካን መጨመራችን ጣዕሙንም ሽታውንም ልዩ ያደርገዋል። እንግዲህ ተመልካቾቼ እንደዚህ ወርቃማ የሆነ color ቆንጆ color ሲኖረው አጠባበሳችን እንዲያምርልን ባልቀላው በኩል ደግሞ እየገለበጥን እንደዚሁ እያቀላ ነው። ቆንጆ አይነት color ሲኖረው ውስጡን መብሰሉን በዛ ነው የምናውቀው።
እንደዚህ እናወጣለን። ዘይት በምናሞቅበት ሰዓት ግን በጣም ተጠንቅቀን በጣም በፈላ ዘይት ውስጥ መክተት የለብንም። ላዩን ብቻ ለብልቦት ነው የሚወጣው። በመካከለኛ ሙቀት ላይ ያለ ዘይት ላይ ከጨመርን ግን እንደዚህ ቆንጆ አይነት color ይሰጠናል። በዚህ ላይ ደግሞ ውስጡም በደንብ የሆነ ጥሩ የሆነ አበሳሰል ይኖረዋል። በተመሳሳይ ያው እንግዲህ ሁሉንም እየጠበስኩኝ ጨርሳለሁኝ። ከዛም ደግሞ ከላይ የምንፈልገውን ነገር ማድረግ እንችላለን። እኔ እንግዲህ ተመልካቾቼ ጠብሼ ጨርሻለሁኝ። አሁን እንግዲህ በፍላጎታችን የምንፈልግ ከሆነ ከላይ ስኳርና ቀረፋ በመደባለቅ፣ ያልተፈጨ ስኳር እና ቀረፋ፣ የተፈጨ ቀረፋ እንደዚህ ደባልቄ የተወሰነውን በሱ አድርጌዋለሁኝ። ጥፍጥና ስኳርነቱን የማትፈልጉ ከሆነ ግን ባዶውንም ብትጠቀሙት በጣም ቆንጆ፣ የጨመርነው ስኳር በቂ የሆነ ስኳር አለው። በቂ ነው፣ ቆንጆ ነው። ግን የበለጠ ደግሞ ይህንን አድርገን ስንጠቀመው ጣዕሙ የቀረፋው፣ የብርቱካኑ፣ የስኳሩ ጣዕም ልዩ ያደርገዋል። በፈለጋችሁትና በመረጣችሁት መልኩ መጠቀም ትችላላችሁ። ይህን ይመስላል እንግዲህ የዛሬ ስራዬ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደወሏን ምልክት በመጫን all የምትለዋን በመንካት ቤተሰብ ሁኑ። ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።